በቤንሻንጉል ጉሙዝ ክልል ለ2 ቀናት ጉብኝት ያደረገው በከንቲባ አዳነች አቤቤ የተመራው የአዲስ አበባ ከተማ አስተዳደር አመራሮች ልዑክ የአዲስ አበባ ከተማን ትራንስፎርሜሽንና የኮሪደር ልማት አፈጻጸም ተሞክሮ ለክልሉ አመራሮች አካፍሏል። ሕዝብን ማወያየትና ሕዝብ በባለቤትነት እንዲቀበለው ማድረግ ለአዲስ አበባ ከተማ የኮሪደር ልማት ስኬት የመጀመሪያው መሆኑን ከንቲባ አዳነች አቤቤ በተሞክሮ ልውውጥ መድረኩ ገልጸዋል።
መጀመሪያ ህዝቡን ማሳመን፣ የሚሰራው ስራ ለህዝብ ምን ያህል ጥቅም እንደሚያመጣ፣ ለህዝብ ዘላቂ ልማትም እንደገና ደግሞ የስራ ዕድል ለመፍጠርም ገጽታን መቀየር፣ ንጹህ አካባቢ ላይ መኖር፣ ምቹ የመኖሪያ አካባቢ መፍጠር ለህዝብ ጤና፣ አብሮነት እንዲሁም ደግሞ ለክብራችንም ምን ያክል አስፈላጊ እንደሆነ ህዝቡን ማሳመን። ህዝቡን ካሳመን በርካታ ተባባሪዎች ይመጣሉ። ብቻችንን የምንሰራው ነገር የለም። በመንግስት በጀት ብቻ ቢሆን ኖሮ አዲስ አበባን በዚህ ደረጃ ይህን የሚያክል መሰረተ ልማት በፍጹም አይታሰብም። ልማቱን የጋራ ማድረግ ይሄ ለገንዘብና ለበጀት ብቻ አይደለም። ይሄ ተጠቃሚነቱ የ ownership ጉዳይ ነው። ከዚህም ባለፈ ደግሞ ባለድርሻ አካላት ያስፈልጉናል። አዲስ አበባ ውስጥ እውነቱን ለመናገር ዛሬም ወደ አሶሳ እንድንመጣ ደፍረን እነኝም ፕሮጀክቶች እንድናስጀምር ያደረጉ ቃል የገቡልን ባለሀብቶች አሉ። እነሱን አነጋግረን አሶሳ ላይ አሻራችንን ማስቀመጥ እንፈልጋለን። እንደ ሀገር ተያይዘን ነው የምናድገው፣ ተባብረን ነው የምናድገው። እዚህ የምታደርጉልንን ድጋፍ፣ የተወሰነ ድጋፍ ብታደርጉልን ሲሉ በከፍተኛ ደስታ ነው የተቀበሉ። ልምድ ሆኗል።
የአመራር ቁርጠኝነትና ፕሮጀክቶችን በፍጥነት ማጠናቀቅ ብሎም አዳዲስ ከመጀመር ባሻገር ያሉ መሰረተ ልማቶችን አድሶ መጠቀምና ፕሮጀክቶች ሲሰሩም ከስር ከስር ለሕዝብ እያሳወቁና ግልጽ እያደረጉ መሄድ እንደሚገባም ነው ከንቲባ አዳነች የተናገሩት።
አመራሩ እልህ መግባት ያስፈልጋል። ቁርጠኝነት በጣም ወሳኝ ነው። እንደው በጣም የማታውቁት ስራ እንኳን ዘርፍ ቢመስላችሁ ቁርጠኝነት ውስጣችሁ ካለ ሁሌ ለመማር ልባችሁ ክፍት ይሆናል። አዲስ አበባ ጋር ያመጣነው ትልቅ ለውጥ ይሄ ነው። ቶሎ ጀምሮ ቶሎ መጨረስ በጣም ወጪን ይቆጥባል። ሁለተኛ ህዝብ እንዲያምናችሁ ያደርጋል። ሌላኛው ልማታችን ዘላቂ እንዲሆን መስራት። ዛሬ ሰርተን ለሚቀጥለው በጀት ዓመት ተመልሶ ሌላ እድሳት የሚፈልግ የሚበላሽ እንዳይሆን ጥንቃቄ ማድረግ፣ በ public እና private partnership መስራት ቢለመድ እዚህም በጣም ጥሩ ነው ማለት ነው። ሌላው የግዢ ስርዓት ለፍጥነት እና ለጥራት በጣም ለበጀት ቁጠባም በጣም አስተዋጽኦ ያደረገልን የግዢ ስርዓት ነው። ድፍረት ያስፈልጋል። ለህዝብ ጥሩ ነገር ለመስራት እስከሆነ ድረስ ሌብነት ከሌለበት፣ ሌላ ደባል ፍላጎት ከሌለበት ድፍረት ያስፈልጋል።
የሚያጋጥሙ ተግዳሮቶችን በድፍረት መጋፈጥና ፈተናዎችን በጽናት ማለፍ ብሎም የአመራር ተናቦ በባለቤትነት መንፈስ መስራት አዲስ አበባ ላስመዘገበችው ስኬት ወሳኝ እንደነበረም ነው የተገለጸው።
በስራው ሂደት ውስጥ የሚያጋጥሙ መሰናክሎች ይኖራሉ። የካሳ፣ የባለሀብት ተሳትፎ፣ የዲዛይን ለውጥ፣ የ scope፣ የግዢ ህግ የመሳሰሉት ነገሮች በአጠቃላይ ብዙ የሆኑ hassle ኦች ሊያጋጥሙ ይችላሉ። Development ኡን ስንጀምር እንደዚህ አይነት ነገሮች ይኖራሉ። It's a matter of leadership መወሰን አለበት። አመራሩ እየወሰነ መግባት አለበት። እስከታች ያለውን ኃይል ለሚሰራው ስራ empower እያደረጉ ግን ደግሞ ሌላ abusement እስከሌለው ድረስ፣ ወደ ሌላ ነገር የሚወስድ ነገር እስከሌለው ድረስ፣ ለመፈጸም የሚተጋ አመራር እስከሆነ ድረስ የክትትልና ቁጥጥር አግባቡን በማጠናከር ግን ፈጣን ውሳኔ እየወሰኑ በመሄድ ችግሮችን ማለፍና መሻገር ይቻላል።
ለእኛ የአዲስ አበባ ሚስጥሩ ከአስተባባሪ እስከ ታች ድረስ ከወረዳ ያለው አመራር በጉዳዩ ላይ ለውጥ እናምጣ፣ ውጤት እናምጣ፣ ህዝብ እንጥቀር፣ ከተማውን እንቀይር የሚለው ነገር አቅም ሆኖናል ማለት ነው። ይሄ ሰው ውጤት ሲጎድልበትም ያፍራል፣ እናደናቀፍኩ የሚል ጸጸት ውስጥ ይገባል እና ትልቅ መነሳሳት ውስጥ የፈጠረው leadership ነው በወሳኝ መልኩ ማለት ነው።
ሀብት ቢኖርም የመምራት አቅምና ቁርጠኝነት ክፍተት ካለም ሀብቱን ጥቅም ላይ ማዋል እንደማይቻል ከአዲስ አበባ ተሞክሮ ተረድተናል ያሉት የክልሉ ርዕሰ መስተዳደር አቶ አሻድሊ ሀሰን ያገኘነውን ተሞክሮ በመተግበር ክልሉን እናሳድጋለን ብለዋል።
የሰጣችሁን ነገር አሁን ከነገ ተነስተን ምን ማድረግ አለብን? አሶሳን፣ ሌሎችንም የክልላችን አካባቢዎች ምን ማድረግ አለብን? እንዴት ነው ፈጠራን፣ ፍጥነትን፣ ማስተዳደርን ጨምሮ የ later advantage የአዲስ አበባ የነበረውን ተሞክሮ እኛ ደግሞ ያኛውን ተሞክሮ ወስደን ወደ ተግባር መቀየር የእኛ ስራ ነው የሚሆነውና በዚህ አግባብ ማየት ይቻላል። ቅድም እንዳነሳችሁት ቤኒሻንጉል ጉሙዝ ክልል ትልቅ አቅም ያለው አካባቢ ነው። በተፈጥሮ የተፈጥሮ ጸጋ አለ። ወደ ባለጸጋነት ግን አልቀየርነውም ገና። እንደዚህ አይነት ልማቶች ካለማና ወደ ስራ ከተገባ፣ አሁን ያለው የተፈጥሮ ሀብት ወደ real የሆነ ሀብት ከተቀየረ አሁን የሚታየውን የልማት ክፍተቶች መሙላት የሚቻልበት መንገድ ይፈጠራል። አዲስ አበባ ላይ እየተሰራ ያለው የ leadership ኡ የ team ኡ ውጤት ነው። የፈለገ ሀብትን ቅድም የጠቀስኳቸው ሀብቶች ቢኖሩ፣ የፈለግን ሰው ኃይል ቢኖረን፣ ያለ ቁርጠኝነትና ያለ አመራር የባለቤትነት የስራው ባለቤትነት ካልሆነ ስራውን መስራት አይቻልም። ሰው ነው የሚሰራው ስራውን። እኛ አንዳንድ ጊዜ የምናጣው እሱ ነው፣ የምንቸገረው እሱ ነው። ስለዚህ የምንቸገረው የ ownership እና የቁርጠኝነት፣ ከዛ በኋላ ባለቤት ሆኖ ስራዎችን መፈጸም፣ day and night መስራት አለብን የሚለውን እንደ ትልቅ ተሞክሮ ወስደናል ማለት ነው።
በየደረጃው የሚገኙ የክልሉ የስራ ኃላፊዎች ከአዲስ አበባ ከተማ ያገኙት ተሞክሮ በቀጣይ በክልሉ ለሚከናወኑ ዘርፈ ብዙ የልማት ስራዎች አጋዥ እንደሚሆኑም ተናግረዋል።